አንተ ነህ? ለምን መጣህ?
ኦ፣ አንዳንድ ጥያቄ ያሉኝ ልጠይቅ ነበር።
አይ፣ አልነገርኩህም በቀን 3 መዳፍ ብቻ እንደማነብ? ካልሆነ አፍንጫዬ ይደማል እና ደግሞ በጣም ደክሞኛል።
አሁን ወደ ውስጥ ልግባ?
አይ።
ብዙም አላስቸግርም። ምን አይነት የህይወት ዕጣ ፋንታ እንዳለኝ እንድታይልኝ ብቻ ነው።
በጣም ከባድ ስራ ነው። በፍጹም ቀለል አድርገህ እንዳትመለከተው።
ይህን ያህል በቂ ነው?
እንደሱ ካልክ እቸገርልሃለሁ። ትንሽ አይልሃለሁ። እሺ።
ግን እኮ ከ3 በላይ ካየሁ አፍንጫዬ ይደማል ብለሻል።
ችግር የለም፣ ችግር የለም። የተወሰነ ከሆነ ብዙም አይደማም።
ኦ እሺ፣ ይሄው።
እንደሱ ካልክ ምን አደርጋለሁ? አምጣው። እጣ ፈንታህ በፈጣሪ እጅ ላይ ነው ያለው። ግን ከፈለግ መዳፍህን ላነብ እችላለሁ።
እሺ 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 እሺ። አለቃ፣ ይኸው መዳፌ ተመልከቺው።
ጋንግ፣ እጣ ፈንታህ በእርግጥ በጣም ጥሩ ነው፣ ግን የትዳር ህይወትህ ጥሩ አይመስልም። በጣም ቀጭን ነው። በቅርቡ የአንተ እጣ ፈንታ የሆነ ሰው አጠገብህ መምጣቱን ያሳያል። ከተቀበልከው በዚህ ህይወትህ በጣም ደስተኛ ትሆናለህ። አይ፣ ሆኖም ግን እጣ ፈንታ እንደ ንፋስ ይመጣል ይሄዳል። ጥልቅና ሰፊ ነው። በርካታ ሰዎችም ተመሳሳይ እጣ ፈንታ ይኖራቸዋል። ስለዚህ ይከፋፈላሉ። ልመሰጥ ልመሰጥ፣ ጥሩ ነገር አይታየኝም።
ይቅርታ፣ ምን ማለት ነው?
ይሄውልህ ስነግርህ መዳፍህ እንደሚለው ቀሪ ህይወትህን ብቻህን ነው የምትኖረው።
ቀሪውን ህይወቴን?
እስካሁን እንደዛ ነበር። ቀሪው ህይወትህም እንደዛ ይቀጥላል።
ምን ላርግ? ብቻዬን መሞት አልፈልግም። ቅን አላልሽኝም ነበር? ታዲያ ለምን እንደዛ ሆነ? እባክሽን መፍትሄ ስጪኝ።
እኔ ምን ማድረግ እችላለሁ? እጣ ፈንታህ እንደዛ ነው የሚለው።
አያቴ እባክሽን እርጂኝ፣ ልትረጂኝ ይገባል።
ነገርኩ፣ ልረዳህ አልችልም።
አያቴ ብዙ ገንዘብ ከፍዬሽ የለ?
ተናገርኩ እንግዲህ።
ወይኔ አትደንግጪ።
ሚራ፣ ቆይ አንቺ እዚህ ምን እያደረግሽ ነው? ከህልሜ ቀሰቀስሽኝ። ከባይ ጂንግቲንግ ጋር ራት እየበላው ነበር። አንቺ መጥተሽ በጠበጥሽኝ እንጂ።
አዎ ይቅርታ በጠበጥኩሽ። አራበሽም? ለምንድን ነው በቀን የተኛሽው?
ይሄ ጋንግዢናን አናዶኝ ነው። ለፊቴ የማይረባ ቅባት ገዝቶ መጥቶ ነዋ።
አያቴ እባክሽን እርጂኝ፣ እባክሽን፣
ሂድ፣ ለዛሬ ይበቃል። ሌላ ጊዜ ተመልሰህና። አሁን ከዚህ ሂድ፣ ሂድ ሂድ!
እባክሽን አያቴ። እባክሽን። ኦ፣ ደምሽን ጥረጊው። እኔ ከዚህ ልሂድ።
አንድ ነገር ታውቂያለሽ? ናና ወደ ውጭ ሄዷል።
በቃ ስለ እሱ አታውሪብኝ።
ታውቂያለሽ፣ አንድ ጎበዝ ሴት ወደ ምግብ ቤታችን መጥታለች። ስለ ሙያሽ ጠይቂያት። ከፈለግሽ መቼ ታዋቂ እንደምትሆኚ ትነግርሻለች።
እውነት ለመናገር ታውቂያለሽ፣ እነዚህ ሟርተኞችን አላምናቸውም።
እስቲ ሞክሪው፣ ምን ትሆኛለሽ? ሴትዮዋ በጣም ጎበዝ ናት። ትክክለኛ ነገር ነው የምትናገረው። እውነቴን ነው የምልሽ። እኔን እመኚኝ።
የማይሆን ነገር ነው።
እባክሽ ዝም ብለሽ ሞክሪው። እኔ ግን አምናታለሁ። ጥሩ ነገር ይከሰታል። ዛሬ ምርጥ ሰው ወደዚህ ይመጣል።
ጭንቅላትሽ እንዴት እንደሚሰራ ማወቅ አልችልም። በእርግጥ ይህንን ታምኛለሽ? ግን በሳይንስ ታምኛለሽ?
ስለ ሳይንስ አታውሪ። ጋንግ ራሱ ከባድ የሳይንስ ሰው ነው። የሳይንስ እውቀት አለው። በዚህ ዓለም ላይ የተለያዩ ሰዎች ብዙ ጥያቄ አላቸው።
ቆይ እውነትሽን ነው?
ልንገርሽ አይደል፣ ሳይንስን ሁልጊዜ 100% ልናምነው አይገባም። ስለዚህ ሄደን እጣ ፈንታችንን እናሳያለን። እንግዲህ እጣ ፈንታዬ ምን ያህል ቆንጆ እንደሆነ እናያለን። ዛሬ ሶስታችሁንም የቀጠርኳችሁ ከሶስታችሁ መሀል የወንድ ጓደኛዬን ልመርጥ ነው። እያንዳንዳችሁን ጥያቄ ጠይቃችኋለሁ። በመልሳችሁ መሰረት እያንዳንዳችሁን በጥንቃቄ እመርጣለሁ።
ለምን ሚራ?
ባለቃነትሽ ልትጠቀሚበት ነው እንዴ ሚራ?
ዝም ብለህ አታውራ። መጀመሪያ አዳምጥ፣ አዳምጥ።
እሺ።
ተባበሩኝ። ገባችሁ?
አዎ። እህቴ ሚራ፣ ዛሬ ከሌላው ጊዜ ተለይተሻል። አንድ አባባል አለ፣ ብቸኛ ወንዶች አመድ፣ ብቸኛ ሴቶች ደግሞ ስቶኪንግ። ገባኝ። ብቸኛ ነሽ።
ናና አይምሮ የሚሰራበት መንገድ ግሩም ነው።
አመሰግናለሁ።
ትናንትና መድኃኒት ልወስድ ኩሽና ስሄድ ምን እንዳየው ታውቃላችሁ?
ምን አየሽ?
ሚራ፣ መድኃኒት ትወስጃለሽ?
ሚራ፣ መድኃኒት ትወስጃለሽ?
ምን ችግር አለው? ምን ነው?
የክብደት መቀነሻ መድኃኒት።
ምን አይነት መቀነሻ መድኃኒት? ጥሩ አቋም ነው ያለሽ። መድኃኒት ማብዛት ጥሩ አይደለም።
የመድኃኒቱ ውጤት እንዴት ነው?
ምን አልክ?
የምለውማ ልዩነቱን አላየሁትም። በቁጥር ነው ማምነው፣ ካልሆነ አላምንም።
ናናን አቁም። ግን ሚራ፣ በእርግጥ ትንሽ ክብደት የቀነሽ ትመስያለሽ። እኔም ክብደት መቀነስ አለብኝ ብዬ አስባለሁ። በደንብ።
ምንድን ነው የምትለው?
እውነቱን የተናገረው መድኃኒቱ እየሰራ ነው። የመጨረሻ ጥያቄ፣ የሴት ጓደኛችሁና እናታችሁ ቢጣሉ ለማን ታግዛላችሁ? መልሳችሁ ምንድን ነው?
የሴት ጓደኛዬ ነዋ። ምን ጥያቄ አለው?
እናቴ የሴት ጓደኛዬን እንድትቆጣት ምንም እድል አልሰጣትም።
ናና አንተስ?
እናቴን በደንብ አውቃታለሁ። መቆጣት አትችልም።
እሺ ጥሩ ገብቶኛል። በደንብ አስቤበት ጥሩ ምላሽ እሰጣችኋለሁ። ሄድኩኝ።
Bye። በነገራችን ላይ የመድኃኒቱን ስም ትነግሪኛለሽ?
የማትረባ ስለ ምንድን ነው የምታወራው?
ገባኝ።
ናናን፣ አሁን ለምን ብቸኛ እንደሆንክ በደንብ ገባኝ። በዚሁ ከቀጠልክ በጣም አሪፍ ነው። ናናን፣ አሁን ለምን ብቸኛ እንደሆንክ በደንብ ገባኝ። በዚሁ ከቀጠልክ በጣም አሪፍ ነው።
እህት ሚራ።
ናና ግባ።
ለምንድን ነው የፈለግሽኝ?
ና ተቀመጥ።
ኦ።
ና ተቀመጥ። ናና፣ ምን አይነት ሴት ነው የምትወደው?
ቆንጆ መልክ ያላት፣ 8 ቁጥር ወገብ ያላት፣ ረጅም ቁመትና ረጅም ጸጉር ያላት።
መስፈርቶች ከፍ ያሉ ናቸው።
አይደለም፣ ይሄ የብዙ ሰዎች መስፈርቶች ናቸው። እንደዛ ብዬ ነው የማስበው።
እንደዚህ አይነት ሰው አገኘ?
ይመስለኛል። በጣም ከባድ ነው። ምክንያቱም ሰዎች እነዚህ መስፈርቶችን ሊያሟሉ አይችሉም። ለምን ሴቶች ራሱ እንደዛ እያሰቡ ለራሳቸው ትንሽ ግምት እንደሚሰጡ አላውቅም።
ናና፣ እኔን እስኪ ተመልከተኝ። መስፈርቱን አሟላለሁ?
እህት ሚራ፣ ይሄ የወይን መጠጥ በጣም ጥሩ ነው።
በጣም ጥሩ ሰው ይመስላል። እየተጠቀምኩበት ያለው ዘዴ እየሰራ ይመስለኛል። ቢሆንም ግን እንዳላስደነግጠው በደንብ ላስብበት። ግን በጣም ከባድ ነው። በጣም ደክሞኛል። እጅግ በጣም።
ሚራ፣ ይህን ወይን ጠጪ።
ለምን?
ወይን መጠጣት አትወጂም? ምክንያቱም በመጥፎ ስሜት ውስጥ መሆን ለድብርት ያጋልጣል። ድብርትም ራስን የማጥፋት ሐሳብ ይጨምራል። ይሄ ቀይ ወይን ስትጠጪው ዘና ያደርግሻል። ስለዚህ ራስን ለማረጋጋት ጥሩ ነው።
ጋንግዢናን ስትረዳ በጣም ጎበዝ ነህ። ለመረዳት ቀላል ነው።
አዎ፣ ለመረዳት ቀላል ነው።
ናና፣ የሴት ጓደኛ ኖሮ ያውቃል?
ግን እየሞከርኩ ነው።
ናና፣ ከኛ ጋር በመስራት ደስተኛ ነህ?
እህት ሚራ፣
እንደሷ አትበለኝ። እድሜያችን አንድ ነው። 2 ወር ብቻ ነው የምበልጥ። ሚራ ውዴ ብቻ ብለህ ጥራኝ። ስራ በዝቶብህ ነበር። ማሳጅ ላርግህ? ጋንግዢናን፣ የምጠይቅ ነገር አለ።
ምንድን?
ችግር ውስጥ ነኝ። እንድትረዳኝ እፈልጋለሁ።
ምን?
ደብሮኛል።
ኦ፣ ሉሃይ ኮንግን ልጥራው።
አይደለም፣ እንደሱ አይደለም። ኦ ናና፣
እንዴ ምንድን ነው? ምን ሆንክ?
ወንበዴ።
ወንበዴ ምን ያስፈራል? እነሱም ሰዎች ናቸው እኮ።
እየቀለድኩ አይደለም። በጣም ታስፈራለች።
ይሄ ምንድን ነው?
እህት ሚራ ልትደፍረኝ ነበር።
ምንድን ነው የምትለው? ጋንግ፣ እያሰብክ አውራ። እንዴት ነው ሚራ የምትደፍርህ? ምን አርጋት ነው? እውነቱን ተናገር።
አይ አይ አይ፣ ቆይ ሚራን እኔ ምን አረጋታለሁ? ሚራ እኮ ታላቄ ናት። እኔ አከብራታለሁ።
ጋንግ፣ እባክህ በግልጽ ንገረኝ። ሚራ ምንድን ነው ያረካት?
ዝርዝሩን መስማት ትፈልጋለህ?
ዝርዝርም አለ?
ሚራ፣ ጭንቅላትሽ ከበር ጋር ተጋጭቷል። እንዴት እንደዛ ታስቢያለሽ?
አያቴ ያለችውን አልሰማሽም? የህይወት አጋሬን ማግኘት አለብኝ።
ትሽ፣ እሷን እንዴት ታምኛታለሽ? ዝም ብላ አፏ ላይ መጣላትን ስታወራሽ እንደነበር አላይሻትም እንዴ? እሷን ማመንሽ ያንቺ ስህተት ነው።
ያሳዝናል።
እኔና ናና አብረን አንሄድም።
ቆይና ምን መስሎሽ ነበር? ለሁሉም ሰው በየበሩ የሚታደል?
ወደ በርማ ተልኮ ነበረ፣ ግን የሆነ ሰው መውሰድ አቃተው እንጂ።
ጃንግዣው፣ የምትናገሪውን እያሰብሽ ብትናገር ይሻልሻል። ካልሆነ እገልሻለሁ። ትንሽ
እንዲሆንሽበትም ምክንያት ልንገርሽ፣ ትክክለኛውን ነገር መቀበል ስላልፈለግሽ ነው።
ጂያንግ፣ ሚራ ምን ያህል እንደምታምር አውቃለሁ። ችግሩ ግን እኔ ከናናን ነው የሚመስለኝ።
አየሽ፣ ሞሞ እንኳን ትረዳኛለች።
ኧረ ልንገራችሁ፣ ሁላችሁም ከንቱ የኮሌጅ ተማሪዎች ስብስብ ናችሁ።
ይሄ ከኮሌጅ ተማሪነት ጋር ምን ያገናኘዋል?
የአውሬውን ታሪክ አልሰማችሁም? በአንድ ወቅት አንድ አውሬ አይምሮ ሊገዛ ሱቅ ሄደ አሉ። ሆኖም በሱቅ ውስጥ የመጀመሪያ ደረጃ ተማሪ ጭንቅላት 500 ብር፣ ሁለተኛ ደረጃ ተማሪ ጭንቅላት ደግሞ 1000 ብር፣ የመሰናዶ ተማሪ ጭንቅላት 2000 ብር፣ የከፍተኛ ደረጃ ተማሪ ደግሞ 10,000 ብር። ይሄም አውሬ ግራ በመጋባት የከፍተኛ ደረጃ ተማሪ ጭንቅላት ለምን እንደተወደደ ጠየቃቸው።
የኮሌጅ ተማሪዎች እውቀት ስላላቸው ለዛ ነው የተወደደው።
No፣ ባለሱቁ የኮሌጅ ተማሪዎችን ለጭንቅላታቸው ሲል ብዙዎችን ገሎ አይምሯቸውን አውጥቶ በውድ ዋጋ እየሸጠ ነው አሉ።
የአሳማ ጭንቅላት ስንት እንደሚያወጣ ለመገመት የጂያንን ጭንቅላት ማወቅ በቂ ነው። የማይረባ ጉዳይ ብቻ ነው የምታወሪው። ባክሽ
አትቆጪ፣ እየቀለደች ብቻ እኮ ነው።
አንድ ነገር ልጠይቅሽ፣ ፈተናዎችሽን ማንም ካላለፈስ ምን ልታደርጊ ነው? ወይስ ተስፋ ቆርጠሽ አርፈሽ ልትቀመጪ ነው?
በደንብ ነዋ። አሁን ምን አማራጭ አላት?
አዎ።
ሁለታችሁ እኔ ላይ እየተባበራችሁ ነው።
በደንብ ነዋ።
አዎ፣ እኔን የመሰለ ቆንጆ ሰው ለማግኘት የምትቸገር ይመስላችኋል?
አይመስለንም። ሚራ፣ ቆይ አሁን ናናን ስታገኝ ምን ልታደርጊ ነው?
ትናንት ማታ ስከታተል ነበር። ያ ሱቅ አልተከፈተም፣ በቅርቡ ይዘጋል። ሁሉም የአንድ ሰው ሱቅ እንደሆነ አውቀናል። ነገሩን በጥንቃቄ እየተከታተልነው ነው። ያ ሰው ያለቃዋ ፍቅረኛ መሆን አለበት ብዬ ገምታለሁ።
አዎ፣ ከአከራይዋና ከአስተናጋጇ በስተቀር ከሌላ አካባቢ ነው የመጡት። እነሱ ብቻ ናቸው ከዚህ አካባቢ፣ ሌሎች ከዚህ አካባቢ አይደሉም። ከየት እንደመጡ ራሱ ማወቅ አልቻልኩም እንጂ ከሌላ አካባቢ መምጣታቸውን አረጋግጫለሁ። የመጡበትን አካባቢ ለማጣራት በተቻለ መጠን ጥረት እያደረግኩ ነው። አስተናጋጁ ግን የአካባቢ ሰው ነው። ቤተሰቦቹ ድሃ እንደሆኑ ሰምቻለሁ እና ደግሞ አንድ ታናሽ ወንድምም አለው።
የትኛው አስተናጋጅ ነው?
አይ የትኛው ነው ያልሽው? የቱ እንደሆነ ጠፍቶሽ ነው? እንዴት ይጠፋሻል?
እንዴት ይጠፋሻል?
አያቴ ጓደኛዬ ልታይሽ መታለች።
ኦ፣ እዛው እንድትጠብቀኝ ንገሪያት። እኔ ራሴ እመጣለሁ።
ቀስ በቀስ አያቴ ነይ እዚህ ጋር ተቀመጪ። ነይ ተቀመጪ። ሻይ ልቅዳልሽ።
ቆይ፣ ዛሬ ደግሞ ቆንጆ ሆነሻል። ትላንት ፍቅረኛ አገኘሽ አይደል?
ምን ነበር ያልኳችሁ? አያቴ ትክክል ነሽ። እንዴት አወቅሽ?
ምክንያቱም ስለሚታየኝ። ሁለታችሁ ጓደኛሞች ናችሁ አይደል?
አየሽ፣ ነግሬሽ ነበር አያቴ፣ እኛ ከድሮ ጀምሮ ጓደኛማቾች ነን።
አይ አንቺ የሹ ተወላጅ ነሽ አይደለ?
እኔ ከሻንጋይ ነኝ።
እነዚህ አሮጊቶች በስህተት ሰምተው ጉድ አደረጉኝ አይደል? ቤተሰቦችሽ የብር ችግር አጋጥሟቸዋል አይደል?
ቤተሰቤ ሌላ ችግር ሊያጋጥመው ይችላል፣ ግን የገንዘብ ችግር አይሆንም።
አያቴ መጀመሪያ ሻይሽን ጠጪ።
ቆይ እንዴት እንደዛ ሆነ? ወንድሞች አሉሽ አይደል?
በጣም ይቅርታ፣ ግን እኔ ብቸኛ ልጅ ነኝ።
እነዚህ ሁለት አሮጊቶች ምንድን ነው ያደረጉት? አንድ የድሮ ሰራተኛ ብቻ ነው ያለው አላሉ?
እኔ ምልሽ አያቴ፣ ስለ ሱቃችን የተናገርሽው ነገር ብዙ ደንበኞች ታገኛላችሁ ብለሽ ነበር?
ቆይ ቆይ፣ አሁን በጣም ገና ነው።